ኮሚሽን ኢሰመኮ በዚህ ዓመት የድሮን ጥቃቶች መፈጸማቸውን አጠራጣሪ ነው ሲል ገለጸ። የ2017 ዓመተ ምህረት የሰብአዊ መብት አያያዝ ሪፖርት ይፋ ያደረገው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የድሮን ጥቃቶች መፈጸማቸው ግራ የሚያጋባ ነው ብሏል። 152 ገጾች ያሉትና ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን የሀገሪቱን ሰብአዊ መብቶች አያያዝ ሁኔታ የሚገልጽ ሪፖርት የአየርና የድሮን ጥቃት የሚል አገላለጽ አልተጠቀመም። የኢትዮ ከረንት መረጃ ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁበት መልካም ቆይታ እንደሆነላችሁ ከልብ እንመኛለን። በዛሬ ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት ሰነዘሩ ሲል የትግራይ የሰላምና የጸጥታ ቢሮ ኃላፊ መግለጫ ሰጡ። ራሳቸውን የትግራይ ሰላም ኃይል ብለው የሰየሙትና ትግራይና አፋር የሚዋሰኑ አካባቢዎች የሚንቀሳቀሱ ታጣቂዎች የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለ አካባቢ በሰፈረ የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰ። ቢሮ ባወጣው መግለጫ በአካባቢ የሚገኙ የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱ አስታውቀዋል። በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል እንዲያ ክንዲያ የተባለ መሆኑን ገልጸዋል። ሶስተኛ በማደግ ላይ ያሉ የባህር በር የሌላቸው ሀገር ጉባኤ ተካሄደ። የተባበሩት መንግስታት ድርጅት ያዘጋጀው ሶስተኛ በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን አዋዚያ ከተማ ዛሬ መካሄዱ ተጀምሯል። በዚህም ጉዳይ ጉባኤው ባህር በር የሌላቸው ሀገራት የሚሆን መፍትሄ የሚያፈላልግና አጋርነት ለመፍጠር እንዲሁም ተግዳሮቶችን ለመፍታት ያለመ መሆኑን የተባበሩት መንግስታት ድርጅት አስታውቋል። ኢትዮጵያ በዚህ ጉባኤ ዋና አጀንዳ ይዛ እየተሳተፈች ትገኛለች። ጉባኤው ዛሬ ጨምሮ ለተከታታይ 4 ቀናት የሚቆይ ነው ተብሏል። ክቡራን ቤተሰቦቻችን፣ የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳያችን እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ በድጋሚ እንመኛለን። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የድሮን ጥቃት መፈጸማቸውን ግራ የሚያጋባ ነው ብሏል። 152 ገጾች ያሉትና ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን የሀገሪቱን የሰብአዊ መብት ሪፖርት አያያዝ ሁኔታ የሚገልጽ ሪፖርት የአየር ጥቃትና የድሮን ጥቃት የሚለው አገላለጽ አልተጠቀመም። በሪፖርቱ ላይ ወታደራዊ ኢላማውን ያልጠበቀ መሳሪያ በማለት በደፈናው ተገልጿል። ጥር 2017 ዓ.ም የተሾሙትና የመጀመሪያ ዓመታዊ ሪፖርታቸውን ያወጡት ኮሚሽን ብርሃኑ አድሎ ሰኞ ዕለት ሐምሌ 28 2017 ዓ.ም በአገሪቱ ስለሚፈጸም የድሮን ጥቃት ከጋዜጠኞች ላይ ጥያቄ ቀርቦላቸው ነበር። ኮሚሽኑ በ2017 ዓ.ም የሁለት የድሮን ጥቃቶች ብቻ ለኮሚሽኑ መቅረባቸውና አጠራጣሪ ሆነው መገኘታቸውን ተናግረዋል። በሪፖርታችን ያገኘነው የተወሰኑ የድሮን ጥቃት ክሶች አሉ፣ የከባድ መሳሪያ ጥቃቶች ናቸው ብለዋል። ግራ የሚያጋባው ነገሮች አሉ። በሰማይ እየጮሁ ይመጣሉ፣ አንዱ ቀድሞ ይመጣል፣ አንዱ ይከተላል የሚል የሚነገሩ አሉ ሲሉም ስለ አጠራጣሪነቱ ገልጸዋል። በተለይ ግጭት በቀጠለበት የአማራ ክልል ስለተፈጸመ የድሮን ጥቃት በርካታ ዘገባዎች እየሰራ ሲሆን የዓይን እማኞች አሞራ መሳይ የቅኝትና የጥቃት አድራሽ ሁለት በረራ ጥቃት ስለመፈጸማቸው ተናግረዋል። ከመከላከያ ጋር ባደረግነው ውይይት ይህ ክስ አለ ብለን አንስተንላቸው እኛ ምርመራ ሳይሆን የሚዲያ ክስ ነው ብለዋል። ሁለት የመጡ case ኦች አሉ። አንዱ ወደ ጥርጣሬ የሚወስድ ስለሆነ የከባድ መሳሪያ ጥቃት አድርገናል፣ ወስደናቸዋል፣ ተጽዕኖውንም አይተናል ብለዋል። የአካባቢ ባለስልጣናትም ስለተፈጸመው ጥቃቶች ሲጠየቁ ንጹሐን ሰዎች አለመገደላቸውን እንጂ ስለ መሳሪያው አይነት ማስተባበያ ሲሰጡም አይደመጡም። አሁንም እያለን ያለው የቁጥጥር ማዕከል situation room እናስተውላቸዋለን ያሉት ትክክለኛ ኢላማ የመምታት እንዴት ነው የሚተኮሱት? ቴክኖሎጂ እኛ እናውቅም እና ስለዚህ በመረጃ ተደግፈን ክስተቶች ካሉ ሪፖርት የማናወጣበት ምንም ምክንያት የለም ሲሉ ኮሚሽኑ በምላሽ ሰጥተዋል። የዓለም አቀፋዊ የትጥቅ ግጭቶች የሚከታተለው አክሊድ የተባለ ገለልተኛ ተቋም ከሰኔ 2016 እስከ ሰኔ 2017 ዓ.ም ድረስ ከጅቡቲ ተነስተው አፋር ክልል ውስጥ ተፈጸሙ የተባሉ ሁለት የድሮን ጥቃቶች ጨምሮ 53 የድሮን ጥቃቶች መዝግበዋል። ከነዚህም ውስጥ 82% በአማራ ክልል፣ 15% በኦሮሚያ ክልል የተፈጸሙ መሆናቸውን አመላክተዋል። የኢትዮጵያ ሰብአዊ መብት ኮሚሽን ለሰብአዊ መብቶች መስፋፋት፣ መከበር፣ ጥበቃ የሚሰራ ተጠሪነቱ ለሕዝብ ተወካይ ምክር ቤት የሆነ ተቋም ነው። ባለፈው ዓመት ባወጣው ዓመታዊ ሪፖርት በትጥቅ ግጭቶች የመለየትና የጥብቅ አስፈላጊነቱን ተመጣጣኝነት መርሆች ባልጠበቀ የአየር ድብደባዎች አብዛኛው በሰው አልባ አውሮፕላን በረራ ወይም ድሮን ከፍተኛ ቁጥር ያላቸው ሲቪል ሰዎች በአሰቃቂ ሁኔታ ተገድለዋል ብሏል።
በዚህ ዓመት የተለያዩ የሀገሪቱ አካባቢዎች በህይወት የመኖር መብት አሳሳቢ ሆኖ መቀጠሉን የገለጹት ኢሰመኮ ሪፖርት ኮሚሽኑ በሚያቀርባቸው ምክረ ሀሳቦች፣ ውትወታዎች ውጤት እያመጣ መሆኑን ኮሚሽነር ብርሃኑ ኦዶሎ አስረጅን እያነሱ አቅርበዋል። ኮሚሽኑ ላለፉት 10 ዓመታት የሰብአዊ መብት ጥበቃ ላይ የተለመደ ስም ጠርቶ በይፋ ሪፖርትና መግለጫ መውጣት፣ በሳቸው አጠራር naming and shaming ይልቅ የራሳቸውን አካሄድ እየተከተሉ መሆናቸውን ጠቁመዋል። እኛ ቦሌ መንገድ ቁጭ ብለን የምንጮህ ከሆነ፣ ሌላው ተጠያቂነት የሚያረጋግጥ ከሆነ፣ ምላሽ የማይሰጥ ከሆነ ውጤት አናመጣም ያሉት ኮሚሽኑ ድንበራቸውን አስጠብቀው ከመንግስት ጋር ተቀራርበው constructive engagement እየሰሩ አዎንታዊ ለውጦች እያዩ መሆኑን ገልጸዋል። ከወራት በፊት በብሔራዊ ቴሌቪዥን ጣቢያ ቃለ ምልልስ ያደረጉት ክቡር ጠቅላይ ሚኒስትር አብይ አህመድ ኮሚሽኑ የተዛባ ሪፖርት ሲያወጣ ነበር የሚል ወቀሳ ሰንዝረውበታል። ኢሰመኮ የፈረንጅ ጉዳይ አስፈጻሚ ነው በሚል ሀሳብ ከመንግስት ሹማምንት እንደሚቀርብባቸው የተናገሩት ኮሚሽን ብርሃኑ ኦዶሎ ይህን በበጎነት እንደሚወስዱ ስለ ጣልቃ ገብነት ለቀረበላቸው ጥያቄ ምላሽ ሲሰጡም ተናግረዋል። እነዚህ አስተሳሰቦች ሲገለጹ በመረጃ ላይ ተንተርሰን እንሟገታለን፣ ደግሞ ቆም ብለን ለዚህ አይደለም የምንታገለው እንላለን። እነዚህ በነጻነት የምንገልጻቸው ሀሳቦች ገንቢ ናቸው ብለን የምንወስደው ብለዋል። ከሰኔ 2016 እስከ ሰኔ 2017 ዓ.ም የሸፈነው የኢሰመኮ ሪፖርት የሀገሪቱ የቀጠሉት የግጭቶችና የጸጥታ ችግሮች ለሀገሪቱ ሰብአዊ መብት አያያዝ አሉታዊ ተጽዕኖ በማሳደር ቀዳሚውን ስፍራ መያዙን አስምረዋል። ሆኖም ኢሰመኮ በጸጥታና በሌሎች ችግሮች ምክንያት እንደ አስፈላጊነቱ ተንቀሳቅሶ ስራ መከወን አለመቻሉ ጠቅሶ በሁሉም የሀገሪቱ ክፍሎች ያለውን የሰብአዊ መብት ሁኔታ መመርመርና መከታተል እንዳልቻለም አመላክቷል። የትግራይ ክልልና ከአፋር ክልል የሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸው በተለምዶ ሀራ መሬት ወይም ነጻ መሬት ተብሎ የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ገብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ድርጅቱን የሚደግፍ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይገልጻሉ። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል የትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበር። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸው እና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሰዋል። ስምረት ፓርቲ በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና በአሁኑ የጠቅላይ ሚኒስትር የምስራቅ አፍሪካ ጉዳዮች አማካሪ በሆነው በአቶ ጌታቸው ረዳና በሌሎች የቀድሞ የህወሓት አባል የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው በሰጡት መልስ ቢሮው የትግራይ ህልውና አደጋ የሚጥል በወንጀል መረብ አካል በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በሳቸውና በአዲሱ ፓርቲያቸው የተሰነዘረውን ክስ በተመለከተ በሰጡ ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ሰላም ጸጥታ ቢሮ በመግለጫው ላይ ባላማጣ ከተማ በዚህ ሳምንት አንድ ቤተሰብ ላይ በተፈጸመ ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውን አመላክተዋል። ቢሮ በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ ኮማንድ ፖስት ስር መሆናቸውና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢ የማስተዳደር ኃላፊነት እንደወስዱም ገልጸዋል። ባላማጣ ከተማ ሐምሌ 22 ቀን 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰው ጥቃት የሁለት ልጆች ህይወት ሲያልፍ ሌሎች የቤተሰብ አባላት ደግሞ ከባድ የአካል ጉዳት ደርሶባቸዋል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህን ክስተት የመጀመሪያ እንዳልሁ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብለዋል። በዕለቱ ታጣቂዎቹ በአቶ ሰለሞን አያሌው መኖሪያ አጥር ግቢ ሌሊት 7 ሰዓት ጥሰው በመግባት በጥይትና በቦምብ ጥቃቶች ድንገተኛ ጥቃት ፈጽመዋል ሲል ከንቲባው ተናግረዋል። ነገር ግን የከተማዋ የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉን ተናግረዋል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞን የተቀሰቀሰውን ህዝባዊ ተቃውሞና ሁከት በመጥቀስም በምርመራ ላይ እንደሚገኙ አስታውቀዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ በባለፈው ሳምንት በክልሉ አመራር ለውጥ መደረጉን ካወጁ በኋላ የተለያዩ የክልሉ አካባቢዎች ህዝባዊ ተቃውሞ ተደርጓል። ተቃውሞ ወደ ሌሎች አካባቢ እየተስፋፋ ሲሆን ሰልፈኞች በትጥቅ የተካሄደ አስተዳደር ለውጥ በማውገዝና ለህወሓት አንገዛም የሚሉ መፈክሮችንም አሰምተዋል።